19ኛው የብሔር ብሔረሰቦች ቀን የአማራ ክልል ማጠቃለያ መርሃ ግብር በጎንደር ከተማ ተከብሯል። በመርሃ ግብሩም የፌዴራልና የክልል የስራ ኃላፊዎች ተገኝተዋል። ይህን የማጠቃለያ መርሃ ግብር ጎንደር እንዲከበር ላደረጉ አካላትም ምስጋና ቀርቧል።
በቅድሚያ የአማራ ብሔራዊ ክልላዊ መንግስት 19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን የማጠቃለያ ፕሮግራም ስመ ገናና የከተሞች እናት የሆነችው ታሪካዊቷ ጎንደር ከተማ ስለመረጣችሁና የተከበራችሁ ውድ እንግዶቻችን አክብራችሁ ስለተገኛችሁ በእኔና በጎንደር ከተማ ሕዝብ ስም ላቅ ያለ ምስጋና ለማቅረብ እወዳለሁ። ይህ በዓል ሲከበር ካሳለፍናቸው በዓላት ለየት የሚያደርገው የከተማችን ሕዝብ በተደጋጋሚ በምሬት ሲያነሳቸው የነበሩ የልማት ጥያቄዎች በፌዴራል መንግስት በተለይ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ በአማራ ክልልና በከተማ አስተዳደሩ ተገቢውን ትኩረት ተሰጥቷቸው ዋና ዋና ልማቶች በፍጥነት እየተገነቡ ባለበት ማግስት ይህን በዓል ማክበራችን ለየትና ልዩ ያደርገዋል።
እኛ ጎንደሮች ምንም እንኳን ጎንደር ያውቅበታል ሲቀበል እንግዳ ቢባልልንም እናንተ ግን እንግዳ አይደላችሁም። አባቶቻችሁ የሰሯት ከተማ ናት። የመጣችሁትም ወደ ከተሞቻችሁ እናት ነው። ጎንደር የእናንተም ከተማ ናትና እንኳን ደህና መጣችሁ ከማለት ይልቅ እንኳን ሰላም አገናኘን የሚለው ልክ እንደሆነ እናምናለን። እንኳን ሰላም አገናኘን። እንኳን ለ19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በሰላም አደረሰን አደረሳችሁ። ሀገራችን ኢትዮጵያ በዓለም ዕድሜ ጠገብ ፋና ወጊ ሀገራት መካከል አንዷና ቀዳሚዋ ናት። ጎንደር ለዚህ ዋቢ አድርገን ከምንጠራቸው ማስረጃዎቻችን መካከል የጥንቱን ስልጣኔ አሻራ የሚያንጸባርቁ ታሪካዊ ከተሞችና ቅርሶቻችን አንዷ ናት።
ኢትዮጵያውያን ለዘመናት ተጋምደውና ተዋልደው አብረው የኖሩና በጋራ የገጠሟቸውን ፈተናዎች ያለፉ ሕዝቦች ናቸው። ለአብሮነትና ተቻችሎ ለመኖር ደግሞ ጎንደር ከተማ ከታሪክና ስልጣኔዋ ባሻገር ዜጎች በህብር የሚኖሩባት ከተማ መሆኗ ይነሳል።
ሚስጥረ ብዙ ስመ ገናና የሆነችው ከተማችን ጎንደር በተፈጥሮና በሰው ሰራሽ ጸጋዋ የሕዝቦቿ ታታሪነት ተጨምሮበት ለትውልድ የሚተላለፍ ታሪክ ያላት ሚዛን ጠባቂ ሕዝብ አቅፋ የያዘች ከተማችን ጎንደር ታሪኳ ብዙ ነው። ጎንደር ከ200 ዓመት በላይ የኢትዮጵያ መናገሻ ከተማ ሆና ያገለገለችና የተለያዩ የሀገራችን ብሔር ብሔረሰቦች በመቻቻል የሚኖሩባት፣ ይህንም በተግባር ያሳየችና ለህብረ ብሔራዊና ለሀገረ ግንባታ የበኩሏን አስተዋጽኦ ያበረከተችና አሻራዋን ያሳረፈች፣ ህዝቦቿ እንግዳ ተቀባይ፣ ሰው አክባሪ፣ ታታሪ፣ ጀግና፣ በኢትዮጵያዊነቱ የማይደራደር ህዝብ ያላት፣ የአየር ንብረቷ ከምግብ በላይ ተስማሚ የሆነ ወይና ደጋ አየር ጸባይ ያላት፣ በቱሪዝም ሀብቷ የበለጸገችና በሀገራችን ኢኮኖሚ የሚጠበቅባትን አስተዋጽኦ እያበረከተች ያለች፣ ከሁሉም የሀገራችን ክልሎች ጋር የንግድ እንቅስቃሴ ትስስር ያላት ከተማ ነች።
የከተማችሁ ታሪክ እንደሚያስረዳው ኢትዮጵያ ዛሬ መኖር የምትፈልገውን ጎንደር ትላንት ኑረዋለች። ብዙሃነትን በማክበር ወደር የሌላት፣ ልዩነት አንድነቷን የማያውክባት፣ አንድ ጎንደሬነት ብዙሃነቷን ሳይጨፈልቅ የኖረባት ስልጡን ከተማ ናት። የአብርሃም ልጆች የሚባሉት አይሁድ፣ ክርስትና፣ እስልምና አብረው ቆመው ሀገር አቁመው ታሪክ ሰርተውባታል። አማራ፣ ኦሮሞ፣ ቅማንት፣ ትግሬ፣ አገው፣ ጉምዝ ያለመባባል የሰው ልጅ የከተሜነት ምልክት ሆና ኖራለች ጎንደር። ለ19ኛ ጊዜ የሚከበረው የዘንድሮ ብሔር ብሔረሰቦችና ሕዝቦች ቀን መሪ ቃል አገራዊ መግባባት ለህብረ ብሔራዊ አንድነት በሚል ነው። እኛ ኢትዮጵያውያን ልዩነታችንን ያከበረ አንድነትን እውን አድርገን አንዳችን ለሌላችን በመኖር አንድ ጠንካራ ሕዝብ መሆን ከቻልን አፍሪቃን ጭምር በማበልጸግ የምንታደግ ስለመሆናችን የአፍሪቃ ካሜሎት በምትባለው ከተማችሁ ፊት ላረጋግጥላችሁ እወዳለሁ። በፓርቲያችንና መንግስታችን እሳቤ በመደመር መንገድ እንደ ሕዝብ መቀራረብ፣ መግባባት፣ አንዳችን በሌላችን እሴት መኩራት፣ በጋራ ባዋጣነው እሴት መድመቅና መልማት ይጠበቅብናል። ጎንደር እንኳንስ ጎንደርን ለሰራ ኢትዮጵያዊ ለፈረንሳዩ፣ ለየመኑ፣ ለፖርቹጋሉ፣ ለእንግሊዙና ለጣሊያኑ ጭምር ከተማ ሆና ልቡን የሰረቀች የብዙሃን መናገሻ ናት። በምትመለሱበት ቦታችሁ ጎንደር አምባሳደር በመሆን 20ኛው የብሔር ብሔረሰቦች ቀን ለማዘጋጀት የሰነቅን በመሆኑ ይህ እንዲሆን እንደምትሰሩ ለሀገሩ ቀናይ በኢትዮጵያዊነት በማይደራደረው የጎንደር ሕዝብ ስም እጠይቃለሁ።
የቀደሙ አባቶቻችን ችግሮችን በብልሃት የመፍታት ጥበብን ተላብሰው ዘመናትን ተሻግረዋል ያሉት የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን፣ እኛም የገጠሙንን ፈተናዎች በመመርመርና ዘመኑን በሚዋጅ መንገድ በመጓዝ ምጣኔ ሀብቱን ከድቀትና በዜጎች ላይ ያለውን ጫና መቅረፍ እንደሚገባ አመላክተዋል።
ጎንደር በኢትዮጵያ ታሪክ ውስጥ የረጅም ጊዜ የስነ መንግስት ታሪክ ያላት ናት። ከ300 ዓመት በላይ የመንግስት መቀመጫ የነበረች ከተማ ነች። አውራ ከተማ ነች። ከተሜነት ሲጀመር ከጎንደር ተጀምሯል። ስነ መንግስትነት ሲጀመር ከጎንደር ተጀምሯል። አስተዳደር ሲጀመር ከጎንደር ተጀምሯል። በሃይማኖት መቻቻልና በሃይማኖት ውስጥ ተዋህዶ መኖር በጎንደር ውስጥ ትምህርት ሳይሆን ተሞክሮ ነው። እነዚህ በጎንደር ስነ ህንፃው፣ ስነ ጽሁፉ፣ ሃይማኖቱ በራሱ የሀገርን አንድነት ለማስቀጠልና ለመጠበቅ ትምህርት ነው። ጎንደር የአባቶቹ ታሪክ ለዛሬ መነሻና ትምህርት ከወሰደ ምናልባትም አሁን ስነ መንግስትን ለማጽናትና መንግስትን ለመጠበቅና ከመንግስት ጋር ተባብሮ ዘላቂ ሰላምና ዋስትና ያለውን ዲሞክራሲ ለማረጋገጥ ዋና ቤትና ዋና ልምድ የሚወሰድበት ነው። ጎንደር መንግስት በጠፋበት ጊዜ መንግስትን ጠብቋል። ጎንደር ወታደር ባልነበረበት ጊዜ የራሱን ወታደር ቀጥሮ አካባቢውን ጠብቋል። ከጣሊያን ሁለተኛው ወረራ በኋላ እዚህ የተመደቡት የንጉሱ ልጅ ጎንደርን ሲያስተዳድሩ ለሰራዊቱ ቀለብ በማጣታቸው እዚህ ካሉ ባለሀብት ተበድረው ወይም ባለሀብቱ ለግሰው ስነ መንግስትንና ስርዓትን ጎንደር አስተምሯል። የአበሻ ወታደር የሚበላው አጥቶ መርቀኔ መሐመድ አበላው ሸምቶ ተብሎ የተዘፈነለት። ስለዚህ ጎንደር መመርመር ያለበት ይህን ታሪኩን ነው። ጎንደር መመርመር ያለበት በ44ቱ ቤተክርስቲያንና በ44ቱ ታቦታት ውስጥ ያለውን አስተምሮ እንጂ ጎንደር የሽፍታ መናኸሪያ ዛሬ እያንዳንዱ እየተነሳ የከተማውን የኢኮኖሚ የቱሪዝም እንቅስቃሴ ሊያውክ የሚችልበትን ሁኔታ መፍጠር የለበትም። የትልቅ ሕዝብነት መለኪያው በነበረው ስልጣኔ ላይ አዲስ ስልጣኔ እየጨመረ፣ የትልቅ ሕዝብነት መለኪያው በነበረው ታሪኩ ላይ አዲስ ታሪክ እየጨመረ ስነ መንግስትን በዘመናዊ መንገድ መምራት እንጂ በእያንዳንዱ ጥቃቅንና ትንሽ ጉዳይ እያንዳንዱ በሞቀውና በቀዘቀዘው ቁጥር እየዘፈነና እየተነሳ መተኮስ ስልጣኔም ጀግንነትም አይደለም። ይሄ የኋላ ቀርነት ነው። በመሆኑም ጎንደር በእንደነዚህ አይነት ችግርን እየተጎዳ ያለና በጥቅሉም አማራ ክልል በዚህ እሳቤ ውስጥ እየተጎዳ ያለ በመሆኑ ዛሬ የብሔር ብሔረሰቦችን ቀን ሀገራዊ መግባባት ለብሔራዊ አንድነት ብለን ስናከብር ምናልባትም መስሎንም ይሁን ሳይመስለን ላለመግባባት መንስኤ የሆኑትን በውስጣችን ያሉ ችግሮችን መመርመር ያስፈልጋል። እንደ ቅድሙ ተውኔቱ ላይ የተመለከታችሁትና ያያችሁት ጥልን በእርቅ እና በውስጣችን ፎቶ እያነሱና ዋትሳፕ እያሉ በእኛ ተድላና ሐዘን ቁማር የሚቀምሩና የእኛን ተድላንም ሐዘንም እየሸጡ ገንዘብ ከሚሰበስቡ ሰዎችና በእኛ ችግር ከሚሳለጡ አካላት ራሳችንን ለመጠበቅ ከኛ በላይ ብልሃት ከኛ በላይ አስተማሪ ስለሌለ ራሳችንን በራሳችን ብንጠብቅና በዛ ልክ ብንንቀሳቀስ ያስፈልጋል።
በኢትዮጵያ ሀገረ መንግስት ግንባታ የፖለቲካ ስብራቶች በማጋጠማቸው የተለያዩ ትርክቶች መፈጠራቸውን ያነሱት ምክትል ርዕሰ መስተዳደሩ የሐሰት ትርክቶችን በማድረቅ ሀገራዊ መግባባትን ማጠንከር ዘመኑ የሚጠይቀው የእድገት መንገድ መሆኑን አንስተዋል።
የብሔር ብሔረሰቦችን ቀን ስናከብር ማክበሪያ ዋና ማሰሪያ ጉዳያችን ለቀጣይ ብሔራዊ መግባባትን ለመገንባት የሚያስፈልጉትን በዋና ዋና ስብራቶቻችን ላይ ተነጋግረን መግባባት መቻላችንና መንቀስ መቻላችን በታሪካችን ውስጥ የነበሩ ፖለቲካዊና ታሪካዊ ስህተቶችን አርመን ለቀጣይ አንድነታችንና ለቀጣይ ህብረ ብሔራዊ አንድነታችን ያለውን አስተዋጽኦ እየፈተሽ ስህተቶቹን በማረም ስኬቶቹን በማስቀጠል ምንዳና ዕዳውን በመለየት ምንዳውን ማስቀጠል ዕዳውን መፍታት በዚህ ላይ የተመሰረተ ዋስትና ያለው ዲሞክራሲ ዘላቂነት ያለው ኢኮኖሚ በመገንባት አንድ የፖለቲካና የኢኮኖሚ ማህበረሰብ መገንባት ለቀጣዩ ብሔራዊ ትርክትን ለመገንባት አስፈላጊ በመሆኑ የብሔር ብሔረሰቦችን በአማራ ክልል በማጠቃለያ መርሃ ግብርነትም ይሁን በየወረዳው እንደ ሀገርም በየክልሎቹ ስናከብር እዚህ መተክላዊ ሀሳብ ላይ ተመስርተን ሊሆን ይገባል። መሆንም ያለበት ይሄ ነው። የአማራ ክልል ብሔራዊ አንድነትን ለመገንባት፣ ሀገራዊ መግባባትን ለመገንባትና ምናልባትም እውነተኛ የፌዴራል ስርዓት ከተተገበራቸውባቸውና እየተተገበረባቸው ካሉ ክልሎች ከድሮው ከደቡብ ብሔር ብሔረሰቦች በመቀጠል ዋናው ነው። ብዙዎች አማራ ክልል ልሙጥ ይመስላቸዋል። ብዙዎች አማራ ክልል አንድ አይነት አመለካከት፣ አንድ አይነት አኗኗር ያለው ይመስላቸዋል። እውነታው እሱ አይደለም። አማራ ክልል ኦሮሞ አለ። አማራ ክልል ቅማንት አለ። አማራ ክልል አገው አለ። አገው ህምራ፣ አገው አዊ አለ። እነዚህ በራሳቸው ቋንቋ፣ በራሳቸው ባህል፣ በራሳቸው አስተዳደር እየተዳደሩ ያሉ፣ በራሳቸው ልጆች እየተመሩ ያሉ፣ በእርግጥም የኢትዮጵያ ብሔር ብሔረሰቦች ለረጅም ጊዜ የጠየቁትን ራስን በራስ የማስተዳደር ጥያቄን በትክክለኛው መንገድ እየመለሰና ለመመለስም ዴሞክራሲያዊ አውዱን እያስተካከለ ያለ ክልል ነው። ይሁን እንጂ ይህንን በተቃራኒው በመተርጎምና በመርዳት በውስጡ ያለውን ህብረ ብሔራዊ አንድነትን እንደ መነጣጠልና ተለያይነት በመውሰድ ስልጣን የፈለገ ኢሊት ሁሉ፣ ኢኮኖሚ ያነሰው ባለሀብት ሁሉ በእያንዳንዱ ቀዳዳችን እየገባ ይህን በመጠቀም የአማራ ክልልን ግዛታዊ አንድነትን ለመሰነጣጠቅ እየሰሩ ይገኛል። ይሄ አሁን ባለንበት የታሪክ ምዕራፍ፣ አሁን ባለንበት የፖለቲካ መድረክ የማይቻልና ቢሞክሩትም የቀን ቅዠት ሆኖ ስለሚቀር በዚህ ስራ ላይ የሚሰማሩ ወንድሞችና እህቶች ከዚህ ቅዠታቸው ታርመው አማራነት ህብረ ብሔራዊነት፣ አማራነት አንድነት፣ አማራነት መሰባሰብና መስፋት መሆኑን በመረዳት እየሰፋን በውስጣችን ያለውን ውበታችንን እያከበርንና እየተከባበርን መኖራችን ለተሟላ ብልጽግና በክልሉና በሀገር ደረጃ ለምናደርገው የብልጽግና አስተዋጽኦ የራሱ አዎንታዊ ፋይዳ ያለው በመሆኑ በዚህ ክልሉን ለመሰነጣጠቅና ያሉ ልዩነቶችን ተጠቅሞ ኢኮኖሚያዊና የስልጣን ጥማቸውን ለማርካት የሚንቀሳቀሱ ኃይሎች ሊታቀቡና ሊቆጠቡ ይገባል።
19ኛው የብሔር ብሔረሰቦች ቀን የአማራ ክልል የማጠቃለያ መርሃ ግብር በጎንደር ከተማ በድምቀት እንዲከበር ላደረጉ አካላትና የጎንደር ከተማ አስተዳደርን ያመሰገኑት የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ጎንደር ከ250 ዓመታት በላይ የነገስታት መቀመጫ የሆነች የስልጣኔ ማሳያ ከመሆኗም በላይ ህብረ ብሔራዊ አንድነትን የገነባችና ኢትዮጵያን ለማጽናት በጽኑ አቋም ላይ የምትገኝ ከተማ እንደሆነች አንስተዋል።
ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ለ19ኛ ጊዜ በሚከበረው የብሔር ብሔረሰቦች ቀን በጎንደር ታሪካዊ ከተማና እንግዳ ተቀባዩዋ ከተማ ላይ ተገኝተን በዓሉን ስናከብር ትልቅ ትርጉም አለው። ይህም በተለይ የአማራ ክልል ህብረ ብሔራዊ መሆኗን የምትገለጽበት ከተማ መሆኑ አንዱ ልዩ የሚያደርገው ነው። በጎንደር ሁሉም ብሔር ብሔረሰቦች እንደ አካባቢያቸው የራሳቸውን ወግና ባህል አክብረው ተከባብረውና ተቻችለው እንዲሁም ለሀገር የሚኖራቸውን አበርክቶ ተባብረውና ተመካክረው የምትፈጸምበት ታሪካዊ ከተማ ነች። ከ200 ዓመታትም በላይ የነገስታት መናገሻ ከተማ ሆና ያገለገለች ውብ ከተማ መሆኗ በተለይ አሁን የምንከተለውን ህብረ ብሔራዊ አንድነትን የመገንባትና ኢትዮጵያን የማጽናት እያጋጠመን ያለ የሀገረ መንግስት ቅቡልነትን በተገቢው አርመን የወል ትርክትን ለመትከል የሚያስችል መሰረት የሚታይባት ከተማ ናት።
የአማራ ሕዝብ ሀገር በመገንባትና ሀገረ መንግስትን በማጽናት ከሌሎች ወገኖቹ ጋር በመሆን በታሪክ የደመቀ አሻራ ማስቀመጡን የጠቀሱት አፈ ጉባኤዋ አሁን የገጠሙንን ችግሮች በውይይትና በሰላም መፍታት ይገባል፣ ኢትዮጵያን ከፍ ሊያደርግ የሚችለውን የወል ትርክትም መገንባት ያሻል ብለዋል።
አገረ መንግስት ግንባታ ላይ እያጋጠሙ ያሉ እንቅፋቶች መነሻቸውም መድረሻቸውም የተናጠል ትርክት መሆኑን ተገንዝበን የወል ትርክትን ለመገንባትና ኢትዮጵያን በጽኑ መሰረት ላይ ለማጽናት የሚያጋጥሙ ችግሮችንም በውይይትና በንግግር ለመፍታት ልምምድ የጀመርንበት ወቅትም ላይ ነን። ይህ ኢትዮጵያን የማጽናትና ኢትዮጵያን ከፍ የማድረግ እይታ ለዘመናት የአማራ ሕዝብ ከሌሎች ወንድም ሕዝቦች ጋር በጋራ በመሆን በሀገረ መንግስት ግንባታ ላይ ረጅም ልምምድ ያለው፣ ለሀገረ መንግስቱም ጥንካሬ የራሱን አስተዋጽኦ ሲያበረክት የነበረ፣ ከማንኛውም ብሔር ብሔረሰቦች ጋር ተዋልዶ ተጋምዶ በኢትዮጵያ አንድነት ፊት ለፊት ግንባሩን ሰጥቶ ከሌሎች ወንድም ጋር ነፃነቷ እንድትከበር ያደረገም ህዝብ ነው። አሁንም የሚጠበቅብን እስከዛሬው የነበረው ልምምዶቻችንን የአባቶቻችንን መልካም ልምምዶች እኛ በማጠናከር ጉድለቶችን ደግሞ በተገቢው ነቅሶ አውጥቶ በውይይት በመፍታት የወል ትርክትን በማጽናት ኢትዮጵያ አንድነትን በማጠናከር የአፍሪካ ተምሳሌት የማድረግና እያጋጠሙ ያሉ የሀሳብ ልዩነትን በንግግር እንዲፈታ ሁሉም ማህበረሰብ ሁሉም ህዝብ የራሱን አስተዋጽኦ በማበርከት ኢትዮጵያን ከፍ ማድረግ የሚያስፈልግብን ወቅት ላይ ነው። ከአጎራባችና ከሁሉም ክልል የመጣችው አፈ ጉባኤዎች የህዝብ ለህዝብ ትስስራችንን በማጠናከር ሀገራችን የምትፈልገውን የልማት የመልካም አስተዳደር ችግሮችን በመቅረፍ ወንድማማችነትን የበለጠ እንድናጠናክር እንድንሰራ በዚሁ አጋጣሚም ለመጠየቅ እወዳለሁ።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል እንዲከበር የኢፌዴሪ የፌዴሬሽን ምክር ቤት ሲወስን ዓላማው ብሔሮች ብሔረሰቦችና ሕዝቦች እሴቶቻቸውን፣ ልምዳቸውና ባህላቸውን በመለዋወጥ ብዝሃነታቸውን መሰረት አድርገው ህብረ ብሔራዊ ዲሞክራሲያዊ አንድነታቸውን እንዲያጠናክሩ ለማድረግ መሆኑን የጠቀሱት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ይህም ለዘላቂ ሰላም፣ ለፈጣን ልማትና ኢኮኖሚያዊ እድገት መነሳሳትን ለመፍጠር እንደሆነ አንስተዋል።
ብዝሃነት በአግባቡ ከተስተናገደ ለአገራዊ መግባባት መሰረት፣ ለህብረ ብሔራዊ አንድነት ደግሞ ጉልበት ይሆናል። ብዝሃነት ለአንድ አገር ውበትና ድምቀት ብቻ ሳይሆን ሀብትም እሴትም ነው። እነዚህ ከብዝሃነት የሚመነጩ የጋራ እሴቶች ህዝቦችን አሳስረውና አጋምደው ካስማና ማገር ሆነው አገራዊ ማንነት በጽኑ መሰረት ላይ እንዲተከል ከፍተኛ አስተዋጽኦ ያደርጋሉ። በመሰረቱ አገራዊ አንድነት ከአገራዊ መግባባት የሚመነጭ፣ ከአንድ የጋራ ታሪክ የሚወሰድና ከብሔራዊ ማንነት የሚቀዳ ህብረ ብሔራዊ ጥምረት ነው። ባለፉት ጊዜያት እኔም እናንተም እንደምናውቀው ብዝሃነታችን ላይ ብዝሃነትን ለልዩነት ምንጭ እንዲሆን ሲቀነቀን በመቆየቱ ምክንያት አገራዊ አንድነታችን ክፉኛ ሲፈተንና ሲጎዳ ቆይቷል። በአሁኑ ወቅት ከዚህም ከዚያም የሚታዩ መሰናክሎች አንዱ መነሻቸው ብዝሃነትን ለአንድነትና ለአብሮነት ያለማዋላችን ችግር ምንጭ ነው። ለእንደዚህ መሰሎቹ ተግዳሮቶች መፍትሄ ለማበጀት መሰባሰብ፣ መወያየት፣ መመካከር፣ መግባባት የግድም ነው፣ ወቅታዊ አጀንዳ ነው። የሐሳብ ልዕልና ስክነት አገርን ከመበታተን ያድናል። ህዝብን ከግጭትና ከሁከት ይታደጋል። የዲሞክራሲ ግንባታና ለሁለንተናዊ ብልጽግና መደላድል ይሆናል።
ለሰው ልጅ የሁሉም ነገር መሰረቱ አብሮነት ነው። ያለ አብሮነት አገር አይገነባም፣ አገርም አይኖርም ያሉት አፈ ጉባኤው ለአብሮነት መከባበርና መተማመን፣ መስጠትና መቀበል፣ መግባባትና መቻቻል፣ ማድነቅና እውቅና መስጠት ትልቅ አበርክቶ አላቸው ብለዋል። አብሮነት ብዝሃ ማንነቶችን ይቀበላል። አብሮነት በመተሳሰብና በመቻቻል በጋራ የመኖር እሴት በመሆኑ አብሮነት የጋራ ራዕይ ያላቸው ማንነቶች የሚፈጥሩት የመስተጋብር ውጤት እንደሆነም ጠቅሰዋል።
እንደሚታወቀው አገራችን ኢትዮጵያ የረዥም ዘመን የአገረ መንግስት ግንባታ ያላትና ብዝሃ ማንነቶች በአብሮነት የሚኖሩባት አገር ናት እያልን እንናገራለን። ሆኖም በጊዜ ሂደት ባቆጠቆጠ ነጠላ ወይም የተናጠል ትርክት ምክንያት የተነሳ ህዝቦቿ ብዝሃነትን፣ ልዩነትን ለማራገብ እንዲውል አድርገውታል። ይህ ደግሞ ከሀገራዊ ማንነት ይልቅ የግለሰብና የቡድኖች ማንነት ገዢ ኃይል እንዲሆን አድርጎት ቆይቷል። የለውጡ መንግስት ከመጣ በኋላ እነዚህን ተግዳሮቶች ለመፍታት በርካታ እንቅስቃሴዎች ከህዝቡ ጋር እያደረገ ይገኛል። እውነተኛ የፌዴራል ስርዓት እንዲጠናከር፣ በህብረ ብሔራዊነት የደመቀች ኢትዮጵያ ለመገንባት አሰባሳቢ አንድ የሚያደርግ አገራዊ ትርክት እንዲኖረን አቅም በፈቀደ መጠን እየተሰራ ነው።
የአማራ ክልል ብዝሃ ማንነቶች ተከብረው የሚኖሩበት፣ ብሔር ብሔረሰቦች ተከባብረው የሚኖሩበት ክልል ነው ያሉት አቶ አገኘው የአማራ ሕዝብ ለኢትዮጵያ ሀገረ መንግስት ግንባታ የበኩሉን ድርሻ ያበረከተ ታላቅ ሕዝብ መሆኑን ጠቅሰዋል። ኢትዮጵያን ባጋጠሟት የውስጥና የውጭ ፈተናዎች ሁሉ የአማራ ሕዝብ ከሌሎች የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጋር በመሆን የበኩሉን ድርሻ በመወጣት ሀገር አስቀጥሏል። ይሁን እንጂ አሁን በክልሉ የገጠመው ችግር ሁሉም ተባብሮ ማስተካከል ወቅቱ የሚጠይቀው ስራ እንደሆነም አፈ ጉባኤው አንስተዋል።
የክልሉን ህዝብ፣ የአማራን ህዝብ በሁሉም መስክ ዋጋ አስከፍሎታል። ህዝቡን አንገት ከማስደፋቱም በላይ በማህበራዊና በኢኮኖሚያዊ ጉዳዮች ተጎጂ አድርጎታል። ዛሬ ነግዶ መብላት አይቻልም። ዛሬ ከቦታ ቦታ መንቀሳቀስ አይቻልም። ዛሬ ልጅን ማስተማር አይቻልም። ትምህርት ቤት ዝግ ነው። ቤተሰብን ማስታከም ከባድ ነው። በዚህ ሁኔታ ላይ ነው ያለው የአማራ ህዝብ። ስለሆነም መላው የሀገራችን ህዝቦች በአሁኑ ሰዓት በአማራ ክልል እያጋጠመ ባለው ችግር መላው የኢትዮጵያ ብሔር ብሔረሰቦች በከፍተኛ ደረጃ ያዝናሉ፣ ይቆጫሉ። ከክልሉ ህዝብና መንግስት ጎንም ለመሰለፍ ዝግጁ ናቸው። የክልሉና የፌዴራል መንግስት በአሁኑ ሰዓት ችግሮችን በመነጋገር እንዲፈቱ የሰላም ጥሪ አቅርቧል። ክቡር ጠቅላይ ሚኒስትራችን፣ የተከበሩ የአማራ ክልል ርዕሰ መስተዳድር፣ የክልሉ ምክር ቤት፣ የጎንደር ከተማ የአገር ሽማግሌዎች፣ ሁሉም ሰው የሰላም ጥሪ እያቀረባቸው ነው። በመሆኑም በዚህ አጋጣሚ እናንተ ከፊት ለፊቴ የማያቸው የአገር ሽማግሌዎች፣ የሃይማኖት መሪዎች፣ ሊቃን፣ የፖለቲካ ሊቃን፣ የኢኮኖሚ ሊቃን ለዚህ ችግር የመጨረሻ መፍትሄ ለመስጠት በሚደረገው እንቅስቃሴ የበኩላችሁን ተሳትፎ አስተዋጽኦ እንድታደርጉ በዚህ አጋጣሚ ጥሪ ላስተላልፍላችሁ እፈልጋለሁ።
የበዓሉ ተሳታፊዎችም ሰላምና ልማት የማይነጣጠሉ በመሆናቸው ሰላምን የሚሹና የተጀመሩ ልማቶችን መጠናቀቅ የሚናፍቁ መሆናቸውን ጠቅሰዋል።
ወልዴ መና ጀግና ይባላለሁ። የጎንደር ከተማ ነዋሪ ነኝ። በጣም ደስ ብሎኛል። ያው ብሔር ብሔረሰብ ማለት መላው የኢትዮጵያ ሕዝብን የሚወክል ነገር ነው። በተለይ ጎንደር ላይ መከበሩ የዛሬ 395 96 ዓመት በፊት አሁን ኢትዮጵያ መሆን የምትመኘውን ነገር ሆኖ ያለፈ ከተማ ነው ጎንደር። መሰረታዊ የሆነ ነገር የሰራች፣ በአንድ ቋሚ ቦታ ከተማን የመሰረተች አገር፣ የአፍሪካ አለኝታ፣ የአፍሪካ ኩራት፣ የኢትዮጵያ አለኝታ የሆነች፣ የዓለም ሀብት የሆነች አገር ናት። በዛን ጊዜ ይሆናል ተብሎ የማይታሰብ ነገር የሆነበት በትምህርት፣ በጥበብ፣ በሃይማኖት፣ በምህንድስና የኢትዮጵያን የአእምሮ ከፍታ ያሳየች አገር ናት ጎንደር። ስለዚህ ጎንደር ላይ ይሄ መከበሩ ለመላው አፍሪካ፣ ለመላው ኢትዮጵያ ኩራት ነው፣ ክብር ነው፣ ነጻነት ነው እና በጣም ደስ ብሎኛል። ይሄ ነገር መቀጠል አለበት። ጎንደር ላይ ይህ በጣም ትልቅ ታሪክ ነው። አማራ ከ900 ዓመታት በፊት ለኢትዮጵያ አንድነት የተዋጋ ክልል ነው። ጎንደር ወደ 250 ዓመት የኢትዮጵያ ዋና ከተማ ሆኖ ህብረ ብሔር ያንም ሆኖ ያገናኘ አገር ነው። ወደ ነበረንበት ቦታ ልንመለስ ነው ጎንደር።
ወይዘሮ ማንጠግቦሽ አበበ እባላለሁ። እዚሁ የጎንደር ተወላጅ ነኝ። ብሔር ብሔረሰቦች ቀን ደስ ብሎኛል። በጣም ደስ ብሎኛል። በጥሩ ሁኔታ ነው የተጠናቀቀው። ደስ ብሎኛል። ጎንደር ላይ መሆኑ ጥሩ ነው። ጎንደር አሁን ተስራ ላይ ነው ያለች፣ ተልማት ላይ ነው ያለች። ፋሲል ግንባችን እየተታደሰልን ነው። ልማቱ እየተፋጠነ ነው። ልማቱ ጋር ግን የጎንደር ሰው በጣም መልካም ለስራ ታታሪ ነው። እንግዳ ተቀባይ ነው። ሰላም ይወዳል። ሰላም እንዲመጣልን እዚህ ተልማቱ ጋራ ሰላም በጣም አሁንም ጨርሶ እንዲመጣልን እላለሁኝ።
ስም አስረስ መሐመድ እባላለሁ። ጎንደር ነው። ያው የዘንድሮ መክበሩ አዲስ መስሎ የታየ ከልማቱ ጋር ጎንደር በጥሩ ደስታ ነው። በሰላም በወጪ ውሽጥ ያለ ቤተሰባችን ወንድሞቻችን ገብተው ተስማምተን ተፋቅረን የምናድርበት ያርገው። ልማቱ የሚጨረስ ያርገው።